ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የጌጥነሽ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ናችሁልኝ? እኔ ያለሁ እግዚአብሔር ይመስገን። ደግሞ ዛሬ ምንድን ነው በቪዲዮ ብቅ ብያለሁኝ እንደ አለፈው ማለት ነው። ትንሽ ግን እፈራለሁ ቪዲዮ። ያው በነገራችን ላይ በቪዲዮ ሰውም ስላመሰግንም ስፈልግ በቃ ማለት የማስተላልፋቸው ነገር ሲኖር እንደዚህ በመጣ ይሻለኛል ብዬ ነው ማለት ነው። እና አንዳንድ ጊዜ live ላይ ስገባ ብዙዎችን አብራርቼ ስለማላወራ ማለት ነው። እና እንዴት ናችሁልኝ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ምንድነው የመጣሁበት ቪዲዮ ምንድነው ደስታዬን ለማካፈል ነው። የማውቃቸውን ደግሞ በውስጥ እንትን ብያለሁኝ፣ በውስጥ ያው ነግሬያለሁኝ ማለት ነው። ግን ብዙ ሰዎች ትናንትና ኬክ ከምትለቂ እንኳን ደስ ብሎኛል ብለሽ ለምንድን ነው ያልፖሰትሽው ቪዲዮ ምናምን ብለው ብዙዎች ተናግረውኛል ማለት ነው። ያው ብቻ ግን ረመዳን፣ የአረቦቹ ረመዳን መጥቷል፣ ስራ ይበዛል። ያው ማለት እንቀያየራለን አንዳንድ ነገሮች፣ የቤት እቃ ምን ሁሉም ነገር አለ አይደለ? ስራ ትንሽ ይበዛብናል እና ያው በአረብ ቤት ያላችሁ ታውቁታላችሁ ብዬ አስባለሁኝ። እና በዛ አይነት ትናንትና ደግሞ የፖሰትኩት ደግሞ አስቸኳይ ስለሆነ የ10 ደቂቃ ስለሚያስፈልገኝ ደግሞ ሁለተኛ ደግሞ ምንድን ነው የከረመ ቪዲዮ ነው ማለት ነው። የከረመ ቪዲዮ ነው የፖሰትኩት እንጂ ያው ትናንትና ትላንት ወዲያ ሰርቼው አይደለም ማለት ነው። እና ወደ ጉዳዩ ስንሄድ ምንድነው ደስታዬ money ሆኛለሁ ማለት ነው። Money ሆኛለሁ፣ money ሆናለሁ ብዬ አንድ ቀን ያላሰብኩትን money ሆኛለሁኝ። በጣም ደስ ብሎኛል። እኔ እንጃ ደስታዬ እንዴት አድርጌ ልግለጠው፣ ብቻ መግለጥ አልችልበትም መሰለኝ። አንዳንድ ጊዜ ደስ ሲለንና ምን አንድ ነገር ሰርተ ነው ካሰብንበት ስንደርስ ይሆናል አይደለ? እኔ እንጃ ምን እንበል ለመናገር ይሄን ይሄን ብሎ ለማስረዳት ትንሽ ከበድ ይላል፣ ከበድ ይላል እና በጣም ደስ ብሎኛል። Money ሆኛለሁኝ፣ ካሰብኩበት እንትን ብያለሁ፣ ደርሻለሁ። እግዚአብሔር ይመስገን፣ ፈጣሪ ይመስገን። ያው ማለት አንድ ነገር አስበንበት እኛ ስንገባ ሁሉን ነገር ደግሞ የሚያሳክልን እግዚአብሔር ነውና እግዚአብሔራችንን ፈጣሪያችንን ማመስገን በትልቁም በትንሹም መልካም ነው ብዬ አስባለሁኝ። እና ያው money ሆኛለሁ ያስቤው የማላውቅ አንዴ ሁል ጊዜ እንደ money ሆን አልሆን እያልኩ ነበር የማስበው ሁል ጊዜ ማለት ነው። እና money በመሆኔ በጣም ደስ ብሎኛል። እንግዲህ አንዳንድ ሰዎች ጌጤ money በመሆንሽ አንቺ ትላልሽም እንዲ አልተደሰሽም እንዲ ቶሎ ለምንድን ነው አንዳንድ ሰዎች ፖስታሉ ቶሎ money ሆንኩ ብለው ፖስትሽም እያሉ ነበር እና ደስ ብሎኛል ከልብ። አንድ ሰው ለፍተን ደክመን ካሰብንበት ስንደርስ በጣም ደስ ይላል ማለት ነው። እና ደስ ብሎኛል፣ እግዚአብሔር ይመስገን፣ ምስጋና ለሱ ይገባዋል ማለት ነው። ምክንያቱም አንድ ነገር እኔ እንደዚህ አድርጌ ብሰራውም እግዚአብሔር ካልተጨመረበት ሁሉም ነገር ትክክል አይደለም ብዬ ነው የማስበው። እና ብዙ ልጆች የማመሰግናቸው ከዚህ ትልቅ ደረጃ እንዲደርስ ማለት በቃ ማለት ብዙ ነገር ያደረሱ ልጆች አሉ። እነሱንም ጠቅላላ አድርጌ ላመሰግናቸው በዚህም ደስታዬን ተናግሬ የደስታዬ ምንጭ ደግሞ ምንድን ናቸው? ደስ የሚሉ ጓደኞች በችግሬም በደስታዬም ቀን ከጎኔ የሆኑ ልጆች አሉ። እነሱ ከልብ የማመሰግናቸው ልጆች ናቸው እና ማለት በእነሱ ነው እኔ ከዚህ የደረስኩት ማለት ነው እንጂ እኔ ብዙ ስለ YouTube ስለ ሁሉ ነገር process ምናምን አውቄው አይደለም። ያው ብዙ ልጆች ከጎኔ በመሆናቸው ሀሳቤ ለእነሱ በማካፈል እኔ ከዚህ ደረጃ ደርሻለሁ፣ መሆን ያለሁኝ በጣም ደስ ብሎኛል። እነሱም ላመሰግናቸው ይገባል ማለት ነው። ይገባል ማለት ነው። ምስጋና አይከፈልበትም፣ ግን ከዚህ የበለጠ ባደርግላቸው በጣም ደስ ይለኛል። ምክንያቱም ካሰብኩበት እንዲደርስ አይዞሽ፣ ጠንክሪ፣ በርቺ፣ ካሰብሽበት ትደርሻለሽ፣ ይሄ ቀላል ነገር ምናምን እያሉ ሲያበረታቱኝ ብዙ ማለት ብዙ ጊዜ በጣም ነበር የሚከብደኝ ሁሉ ነገር ማለት ነው። እና እነሱ ሲያበረታቱኝ ምን ስል ምን ስሉ ምን ስሉ እኔ ከዚህ ደረስኩኝ ሳላስበው ማለት ነው። ሳላስበው ብዙም ሳያስጨንቀኝ ሳያስቸግረኝ ማለት ነው። ማለት ብዙ ይመልስባቸዋል፣ ብዙም ጊዜም ቀንም ይሰጣቸዋል። እኔ ግን ማለት ሰውን በመጠየቅ ሰውም ደግሞ ለእኔ በመልካምነት በመመለስ ሁሉ ነገር በማስተካከል ከዚህ ደረስኩኝ ማለት ነው። እና ያው ቶሎ ተቀበለኝ በ3 ቀን ማለት ነው። እና ምንም ነገር ሳያመጣብኝ በጣም ደስ ብሎኛል። ደስታዬ እንደሚያስደስታችሁ ሙሉ ተስፋ አለኝ ማለት ነው። Money ያላደላችሁ ልጆች ደግሞ ሀሳባችሁ ፈጣሪ ያሳካላችሁ፣ ካሰባችሁበት ትደርሳላችሁ ማለት ነው። ያው ከተጠነከርን ካሰብንበት እንደርሳለን። እና የማመሰግናቸው አንደኛ የማመሰግናት ልጅ ማነች? ፍቅረች እላታለሁ ማለት ነው። ረችም ትባላለች። እኔ አብዛኛው ግን ፍቅረች ነው የምላት ማለት ነው። ከልብ የማመሰግናት ብዙ አሁን አንዳንድ ሰው ስትጠይቋቸው እንደዚህ ይህን ባደርገው ይሄ ነው ብላ የሚሰለቹ ሰዎች አሉ ማለት ነው። እና ግን ይች ልጅ በምጠይቃት ሰዓት ሁሉ አንድ ብዬ ዩቲዩብን ስከፍት ከጎን የሆነችው አንድ ቀን እንኳ ተቸገርኩ ተጠበብኩኝ ብላ ሳትል ሁልጊዜ ከጎን ሆና በቃ ተዋወቅኳት በቴሌግራም እና በ group የተነሳ ማለት ነው። እና በቃ ማለት የምጠይቃቸውን ጥያቄ ምን የምላትን ነገሮች አንድ ቀን እንኳ ሰለቸኝ ከፋኝ ሳትል ከጎኔ የነበረችው እንደ ሀብዬ ስከፍተው ዩቲዩብን ማለት ነው ከጎኔ የሆነችው አንድ ቀን ሳትቀየርብኝም። እውነት እኔ ደግሞ አንድ ሰው ከተመቸኝ ጥያቄ ነው የማበዛው። ነገም ዛሬም ነገም እዛው ነው። አንድ ችግር ሲያጋጥመኝ እዛው አንድ ነገር ካጋጠመኝ ሮጬ ከዛው ነው ቦታ ላይ የሚሰጠኝ ሰው በጣም እሮጣለሁ ማለት ነው። እና በጣም ነበረ ፍቅረችዬ ማለት ነው። እና በጣም መልካም ልጅ የምላት ነው። ብታቋትም የኔ ቤተሰብ ሆናችሁ እሷን የማታቋት ብታቋት ደስ ይለኛል ማለት ነው። ምክንያቱም መልካም ልጅ ከምላት ቅን ልጅ ከምትባል እሷ ብቻ ሳትሆን ባለቤቷ ራሱ በጣም መልካም ነው፣ ጥሩ ሰው ነው። እኔ እንጃ በጣም ደስ የሚሉ ጥንዶች ናቸው እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው እላለሁኝ። በእነሱ የተነሳ ነው ከዚህ የደረስኩት፣ ከዚህ ደረጃ የደረስኩት። እና ፍቅረችዬ አመሰግናለሁ እህቴ፣ ከትልቅ ደረጃ ላደረስሽኝ፣ money እንድሆን ያደረግሽኝ፣ ብዙ ነገሮች ስጠይቅሽ ደከመኝ ብለሽ አንድ ቀን እንኳን ሳትሰለች ከጎን ሆነሽ ሁሉን ነገር እንዲስተካከል ላደረግሽልኝ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። እግዚአብሔር እኔ እንጃ እኔ ቃላት የለኝም። ምክንያቱም እኔ እንጃ ከኔ ያው ምስጋና ነው፣ ሌላ ነገር ማድረግ አልችልም። እዚህ የበለጠም ከምስጋና በላይም ደግሞ ባደርግልሽ በጣም ደስ ይለኛል እህቴ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ እንጃ ከዚህ ስደት ደግሞ ወደ ሀገርሽ በሰላም በፍቅር ገብተሽ ያው ወልደሽ ከብደሽ ከባለቤትሽ ጋራ የማይሽ ያድርገኝ። እኔ እንጃ በዩቱብ ተዋወቅኩት ብዬ አንድ ሰው የምለው ለእኔ መልካም ቅን ብዬ የምለው አንደኛ እሷ ነች ማለት ነው። እና ምክንያቱም በሚጠይቋት ነገር መልካም ልጅ ናት፣ ቶሎ የምትመልስ ናት፣ ለሰው መልካም የምታስብ፣ ቅንነት የምታስብ፣ ከሷም ከባሏ፣ በነገራችን ላይ ባሏም እሷም አንድ ናቸው ጸባያቸው። ለሰው መርዳት ለሰው መልካምነታቸው ጸባያቸው አንድ ነው። በጣም ደስ የሚሉ ጥንዶች ናቸው። እግዚአብሔር መጨረሻቸውን እስከ ዘላለም ማለት ነው ሺህ ዓመት ይኑሩ፣ መለኩሴ ይሁኑልን አብረው ማለት ነው። እና ወልደው ከብደው ከመውለድ የልጅ ልጅ ከልጅ ልጅ የበለጠ ተያይተው የምናያቸው ያደርገን ብዬ ነው የምለው። እናንተ ብታቋት ደስ ይለኛል። ምክንያቱም ከእሷ ትጠቀማላችሁ እንጂ አትጎዱም። ምክንያቱም ትጠቀማላችሁ ማለት ነው። ሁለተኛ የማመሰግነው ማንን ነው? የገጠር ልጅ ማለት ነው። የገጠር ልጅ መልካም ልጅ ናት። በጣም ጥሩ የምላትም እሷ ናት። እሷም ከጎኔ አሁን money ልሆን ስል ሰዓት ላይ ከጎኔ የሆነችልኝ ልጅ ናት። ብዙ ነገሮች የሚጠይቃትን ጥያቄ እንዴት ነው አንቺ money ስትሆኚ ምን አስገባሽ፣ ምን አወጣሽ፣ ምን ስጠይቃት ቶሎ ደግሞ እንግዲህ ብታውቁትም በገጠር ልጅ ደግሞ በጣም ደስ ይለኛል። ምክንያቱም እሷ የምታውቀውን ነገር የምታሳውቅ፣ ለሰው መልካም ነገር የምታስብ፣ በእውነት እኔ አሁን ቅርብ ጊዜ money ልሆን ስል ሁልጊዜም ሮጠው ከሷ ነው ማለት የምሮጠው። ምንድነው የሞላሽው? ምንድነው ያደረግሽው? ምንድነው እንደዚህ ያደረግሽው እላለሁኝ ማለት ነው። እና በጣም ነበረ ከጎኔ የሆነችልኝ እሷ ራሱ እንዲያስተካክል ዩቱቤ ላይ እየገባች ብዙ ነገሮች process ምናምን ነገሮች ራሱ ከጎኔ የሆነችልኝ እሷም አለችበት ከዚህ ቻናል ላይ ማለት ነው። ብዙ ሰው አለበት ማለት ነው። ማለት በጎ ነገር የሚያስተምሩ ልጆች ብዙ ልጆች አሉበት። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእነሱ ነው አብዛኛው፣ እኔ አውቄ አይደለም እውቀት ኖሮኝ ሳይሆን ብዙ ሰዎች አሉበት እና ደግሞ ከትልቅ ደረጃ ደርሼ እነሱን እንዲያመሰግኑኝ፣ ሁለተኛ ደግሞ ትልቅ ደረጃ ደርሼ ደግሞ ያው የእንትን የምናይበት ይሁን ብዬ ነው የማስበው። እንግዲህ የአረብ ሀገር እያለን ብዙ ነገሮች ላንሰራ እንችላለን።
ግን የሀገራችንን ስንገባ ብዙ ነገር ልንሰራበት እንችላለን። ወደኋላ ባንል ባንሰንፍ ብንቀጥልበት አሪፍ ነው እላለሁኝ ማለት ነው። እና እዚህ አጋጣሚ የገጠር ልጅ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አንቺ ደግሞ ያው ትዳር ላይ ነሽ፣ ሀገር ቤት አንቺም ስትገቢ ወልደሽ ከብደሽ የምናይ መልካምነታችሁ እናንተ በዚሁ ብትቀጥሉበት ደስ ይለኛል። ምክንያቱም መልካምነታችሁ በጣም ደስ ይላል ማለት ነው። እግዚአብሔር ይስጥልኝ፣ በድጋሜ እግዚአብሔር ያክብርልኝ። ምክንያቱም እዚህ የበለጠ ከምስጋና በላይ ባደርግ በጣም ደስ ይለኛል። መልካምነት ደግሞ ከእናንተ ብማር ደስ ይለኛል። ምክንያቱም ሰው ከመልካምነቱ እንትን ማለት መማር ደስ ይላል። ክፉ ነገር መማር ነው መጥፎ እንጂ መልካምነታቸውን ከሰው መማር በጣም ደስ ይላልና የእናንተ መልካምነት ደግሞ ትንሽ የመልካምነታቸውን ለእኔ ብካፈል ደስ ይለኛል ማለት ነው። እና አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት ነው። ምክንያቱም ከዚህ ደረጃ የደረስኩት በእነሱ ስለሆነ ያው የኔ ነው ይሄ YouTube channel ብዬ አይደለም ማለት ነው። በነገራችን ላይ ከጎን የሆኑ ልጆች አይዞሽ፣ ጠንክሪ፣ በርቺ፣ አትስነፊ፣ ለምንድን ነው ካሰብሽበት ድረሽ እያሉ ከጎን የሆኑ ልጆች ስለሆኑ ምስጋና ይገባቸዋል ማለት ነው። Money በመሆኔ በጣም ደስ ብሎኛል። ደግሞ ፈጣሪ ፈቅዶ ከዚህ የበለጠ ትልቅ ደረጃ ቢያደርሰኝ ደስ ይለኛል ማለት ነው። Like ለምታደርጉ፣ subscribe ለምታደርጉ በቅንነት ደግሞ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት ነው። ግን ደስታው ጋር ነው መሰለኝ። እኔ በነገራችን ላይ ያው ትንሽ 3 ቀን 4 ቀንም ባድር ዛሬ ማን ነው? ዛሬ ሐሙስ ነው አይደለ? እኔ ማክሰኞ money እኔ ደግሞ ሲጀምር ደስታው ጋር እየሮጥኩ እየሮጥኩኝ እኔ ራሱ ያው ብቻ ማለት አለቀኩም ራሱ ማለት ነው። ገና ራሴ እንደዚህ ቁጭ ብዬ ያው ደስታዬን ራሱ እንደዚህ አይደለ ቁጭ ብዬ ደስታዬን አሁን መግለጽ እችላለሁ ማለት ነው። ያው እንግዲህ እናንተም ፈጣሪ ካሰባችሁበት ያደርሳችሁ እላለሁኝ ማለት ነው። ስለነበረን ቆይታ ይህን ይመስል ነበረ። Money ሁኜ መጥቻለሁ። ለቀጣይ ደግሞ እዚህ የበለጠ ሁኜ ብመጣ ደስ ይለኛል ማለት ነው። እንደዛ ጥሩ ነገሮች ለምታስተምሩት ለሰዎች ያው በዚያው ቀጥሉበት። ለሰው መልካም ነገር የምታስቡ ልጆች ደግሞ በዚያው ቀጥሉበት። መልካምነታችሁ መልካምነት ከሰው ታገኙትም ከእግዚአብሔር ታገኙታላችሁ። በዚህ ላይ አጋጣሚ ደግሞ አንድም አላልፈዋለኝ ስለ YouTube በቃ ማለት ብዙ የ process የሚያስተምሩ ሰዎች አሉ። እኛ ብዙ የማናውቃቸው ከነሱ የምንማር እኛ ደግሞ በጣም ማለት ከ YouTube ብቻ ማስተማር ብቻ ሳይሆን በውስጥ ራሱ ማስተማር መልካም ነገር ነው። በዚህ በውስጥ የሚያስረዳ በውስጥ እንደዚህ ነው ይሄን ይሄ ቢሆን ይሄ ነው ብለው መልካም ቅን የሆኑ ልጆች አሉ። እነሱን ልናመሰግናቸው አመሰግናለሁኝ። አንድ ወንድማችን ሙኒር አመሰግነዋለሁኝ። ምክንያቱም አንድ ቪዲዮ ለራሱ አይሰራም፣ በ YouTube ላይ አይለቅም፣ ምንም አይልም። ግን በውስጥ የሚያስተምረው ለሰው መልካምነት ለሰው ፍቅር ያለው ሰው ነው። በጣም ነው እሱ ራሱ አንድ ነገር ሲጠይቆት ለእኔ ብቻ ሳይሆን ለሁሉም ሰው የሚረዳ ልጅ ነው እና እግዚአብሔር ይጠብቀው እላለሁኝ ማለት ነው። ምክንያቱም እሱ በጣም ደስ የሚል ነው። አንዳንድ ጊዜ ያው YouTube ላይ ብቻ አስተምረው በውስጥ የማያስተምሩ አሉ። አንዳንዶች ደግሞ YouTube ኣቸውን ሳይሰሩ በ YouTube ለጥቅም ለ like ብቻ ሳይሆን በቃ በመልካም በቅንነት የሚያስተምሩ አሉ። እነዚህን ደግሞ እግዚአብሔር ይጠብቅልና እግዚአብሔር የበለጠ ይስጣቸው ማለት ነው። ጸባይም ሆነ መልካምነት ማለት ነው። ስለነበረን ቆይታ እንደዚህ ነበረ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Money ሁኛለሁ፣ በጣም ደስ ብሎኛል። Money ያልሆናችሁ ደግሞ money ለመሆን ሮጡ ማለት ነው። ወደ ኋላ አትበሉ፣ ምክንያቱም የለፋችሁበትን ታገኛላችሁ ብዬ አስባለሁ ማለት ነው ውዶችዬ። እና ደስታ የሚያስደስታችሁ ደስ ይበላችሁ። ደስታ ደግሞ የማያስደስታችሁ ሰው ደግሞ እንግዲህ ምን ልበል ያው ብለው እንግዲህ የሰው ደስታ የሚያስደስታችሁ ያደርጋችሁ፣ ከትልቅ ደረጃ እንድትደርሱም እናንተም እግዚአብሔር ይርዳችሁ። የሰው ደስታ የሚያስደስታችሁ ደግሞ ሁልጊዜ የሚጨምርላችሁ የሰው ፍቅር ያላችሁ ማለት ነው። የሌላችሁ ደግሞ እግዚአብሔር ደግሞ ለእናንተ ፍቅር ሁሉ ነገር ይስጣችሁ ብዬ እላለሁ ማለት ነው። የዛሬው ቪዲዮ ይሄ ነበረ። ብዙ አወራሁ በነገራችን ላይ ያው እንግዲህ ምንም ማድረግ አይቻልም። በጣም ደቂቃው ብዙ ሄደ እና ያው አመሰግናለሁ። Like subscribe ለምታረጉኝ እግዚአብሔር ይስጥልኝ። Bye።